ውድ የዚህ ቻናል ቤተሰቦች፣ ዛሬ የምናየው ብዙ ሶፍትዌሮችን ትጠቀማላችሁ። እነዛ ሶፍትዌሮች cache ፋይላቸውን የት ነው የሚያስቀምጡት? እናንተ front ላይታያችሁ ይችላል። እነዛ ሶፍትዌሮች የሚያስቀምጡት cache file ኮምፒውተራችሁን ሊሞላባችሁ ይችላል። ስለዚህ የኮምፒውተራችሁን የመስራት አቅም ሊያዳክሙት ይችላሉ እየሞሉ በሄዱ ቁጥር ማለት ነው። ስለዚህ ቢያንስ አራት ነገሮችን እንጠቀማለን ማለት ነው። እነዛን junk ፋይሎች፣ የማትፈልጓቸውን ፋይሎች ለማጥፋት አራት ነገሮችን ዛሬ እናያለን ማለት ነው። በጣም ብዙ የማጥፊያ መንገዶች ቢኖሩም በመጀመሪያ Window plus R ን እንጠቀማለን። እኔ አሁን እዚህ Windows ላይ እየሰራው ስለሆነ ማለት ነው። Temp percent percent temp percent ከዛ enter ትሉታላችሁ። አሁን እዚህ ጋር እኔ ማላቀው በጣም ብዙ ይኸው እዚህ ጋር የምታዩት ይሄ ሁሉ ፋይል አለ ማለት ነው። ለማጥፋት ሁለት option ነው የምትጠቀሙት። አንደኛው delete select አድርጋችሁ Control A delete ብትሉ recycle bin ውስጥ ይገባል። Back ማድረግ ትችላላችሁ ማለት ነው። ሁለተኛው option ደግሞ shift select በመጀመሪያ Control A ከዛ shift plus delete ብትሉ ይኸው እዚህ ጋር "Are you sure you want to permanently delete this?" 1126 items አሉ እዚህ ውስጥ። Okay ካላችሁ permanently ከ PC ላይ ያጠፋልኛል። ምንድነው shift plus delete ማለት permanently እንዲጠፋ አዝዣለሁ ማለት ነው። ይኸው ይሄ የማልፈልገው ፋይል ነው። ስለዚህ አንዳንድ ፋይሎች run እያደረጉ ያሉ ፋይሎች ስለሆኑ ይሄንን skip አደርጋለሁ ማለት ነው። እነዚህ ፋይሎች አሁን currently አንዳንድ ፕሮግራሞች እየተጠቀሟቸው ነው ማለት ነው። ወይም ደግሞ ሶፍትዌሮች ሊጠቀሟቸው ይችላሉ ማለት ነው። ይሄን እጠብቃለሁ። Complete አድርጓል ማለት ነው። ሁለተኛው አሁንም መልሼ Window plus R እነካለሁ። ከዛም በኋላ percent ቷን አጠፋታለሁ። ከዛ enter እላለሁ ማለት ነው። እዚህ temp ውስጥ ደግሞ ይሄ አለ ማለት ነው። አሁንም ቅድም እንዳልኳችሁ Control A አደርጋለሁ። Delete ካልኩ recycle bin ውስጥ ነው የሚገባው። Restore ማድረግ እችላለሁ። እኔ ግን ሙሉ በሙሉ እንዲጠፋልኝ ስለምፈልግ shift plus delete አደርጋለሁ። ይኸው permanently እንዲጠፋ ነው የምፈልገው ማለት ነው። ስለዚህ የተወሰነውን አጥፍቶ የተወሰኑት ቀርቷል፣ skip እላለሁ ማለት ነው። ሌላኛው ደግሞ Window plus R prefetch prefetch okay ያልኩኝ። እነዚህ ፋይሎች ደግሞ አሉ። እነኚህን Control A ከዛ shift plus delete permanently ላጥፋለው እያለ ነው። Okay፣ ስለዚህ ይሄ ይሆናል ማለት ነው። አሁንም Window plus R ከዛ ደግሞ clean mgr፣ clean mgr። ከዛ አሁን ኬቱ ላይ ነው እናንተ አሁን C ላይ ነው D ላይ ነው እናንተ መምረጥ ትችላላችሁ። አሁን እኔ ከ C ላይ ይሆንልኝ። ስለዚህ እንዳለ የሆኑ junk ፋይሎች እዚህ ላይ ሊኖሩ ይችላሉ። Recycle bin ላይ ይኸው እንዳለ ያመጣላችኋል ማለት ነው። ስለዚህ አሁን C ላይ የሆኑት ናቸው ማለት ነው። እንዳለ select አድርጓቸዋል። ስለዚህ okay ላለው delete file፣ "Are you sure you want to permanently delete these files?" ይላል። ስለዚህ የማትፈልጓቸው እናንተ ባላወቃችሁት ሁኔታ ዲስካችሁ ወይም hard disk ኣችሁ full ሊሆን ይችላል። ስለዚህ በእንደዚህ አይነት መንገዶች PC ያችሁን ማጽዳትና በነፃነት መጠቀም ትችላላችሁ ማለት ነው።